ሰላም ሰላም፣ እንደምን አላችሁ? ይህንን ቪዲዮ የምትከታተሉ የምታዩ በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤ የመጣሁት የአሪስቶ አሰራር ነው። የዶሮ አሪስቶ አሰራር ነው። ዶሮ እንደዚህ የተዘጋጀ ሁለት ዶሮ አጥቤ በሎሚና በጨው ያዘጋጀው ዶሮ አለኝ። ምን ጨምራቸው ነገሮች ያዘጋጀኋቸው እዚህ ጋር 2 ማንኪያ የሾርባ ማንኪያ ማለት ነው። በዚህ 2 ማንኪያ የገበታ ቅቤ፣ 2 ማንኪያ ዘይት ዘይቶን ወይም ደግሞ olive oil አዘጋጅቻለሁ። እንደዚህ እዚህ ጋር ደግሞ 2 ሎሚ ጨምቄ አዘጋጅቻለሁ። እዚህ ጋር ደግሞ ይሄ ቅጠል mushroom የሚባል ቅጠል ይሄ ሽታ ያለው ነው እና ደግሞ spring onion አለኝ። ከእንደገና ደግሞ እዚህ ጋር 2 ቲማቲም ከትፍ ያለው ካራት እንደዚህ። እዚህ ጋር ነጭ ሽንኩርት አለኝ፣ ጨው አለኝ፣ rosemary፣ ጥቁር ቅመም፣ ቁንዶ በርበሬ ወይም فلفل أسود፣ እዚህ ደግሞ oregano አለኝ። እንጨምርና mix እናደርጋለን። አሁን ይህን እዚህ ላይ እንጨምራለን። እንደዚህ ሎሚውን እና እንትኑን 2 ማንኪያ ነጭ ሽንኩርት ጨምርበታለሁ። 1 ማንኪያ ቁንዶ በርበሬ፣ 1 ማንኪያ ጨው፣ ጨው እያያችሁ እንደፍላጎታችሁ፣ ትንሽ rosemary፣ አሁንም እዚህ oregano ትንሽዬ በጣታችን ቁንጥር አድርገን በቃ። ከዛ ይህንን እንደዚህ mix እናደርገውና በደንብ አድርገን ይህንን በሙሉ እዚህ ውስጥ እናስገባና በደንብ አድርገን marinate እናደርገዋለን ወይም እንቀባዋለን። አሁን ወደ አቀባቡ ወደ እንጨምራለን። እንዴት አድርገን ወደ ውስጥ እስኪ ጠጋ ላድርገው እንዲታይ በደንብ። እሺ፣ አሁን ይህንን እንደዚህ ውስጡ እንደዚህ እየጨመርን በደንብ እንቀባዋለን። እጅ ባረጉት ይሻለኛል። ከዛ ይህንን ደግሞ እንደዚህ አድርገን ይህንን እንዳለ ውስጡ ይህንን ደግሞ አንከትፈውም፣ ልክ እንደዚህ አድርገን ብቻ እንደዚህ እንቋጥረውና እንደዚህ ውስጡ ነው የምንጨምረው። ከዛ ደግሞ ቲማቲም ውስጡ እንጨምርበታለን። ይህኛውንም እንደዛው አሁንም ይህንኑ በተመሳሳይ እንደዚህ ውስጡ ይህንንም እንደዛ።
ይህንም ቲማቲሙን አሁንም እዛው ውስጥ እንደዚህ በደንብ እንደዚህ እናሸዋለን። በደንብ ጨው ውስጡ እንዲገባ እንደዚህ። አሁን እንደዚህ በደንብ ይኸው ታሽቷል። ከፈለጋችሁ ይህንም አለመጨመር ማትፈልጉ ትችላላችሁ። ሩዝም መጨመር በውስጡ ትችላላችሁ። ከዛ ከጨመራችሁ በኋላ እንደዚህ መስፋትም ትችላላችሁ። እኔ ስቲኪኒ ያለኝ ለነገሩ የሚወጣ ነገር የለውም፣ ግን ሩዝ የምትጨምሩ ሰዎች እንደዚህ ስቲኪኒ አለ ወይም ደግሞ በመስፋት ትችላላችሁ በክር። እኔ ግን ይሄ ቲማቲም ወደ ውጭ እንዳይወጣብኝ ብቻ ነው ለላይ ያለ በቃ አንድ ጊዜ ብቻ እንደዚህ አረገዋለሁ። ይሄ ከዛ በኋላ ቆርጠዋለሁ፣ አሁን እንዳይወጣብኝ እንዲመቸኝ ብዬ ነው። ከዛ ይህንም እንደዚሁ በተመሳሳይ እንደዚህ አድርገን እንዳይወጣብን ነው። ሌላ ሩዝ ምናምን የሚጨመር ካለ መጨመር የምትፈልጉ፣ ይሄ የሚወጣ ነገር ስለሌለው ችግር የለውም። በቃ እንደዚህ ብቻ እንደዚህ አድርገን marinate አድርገን ማሳደርም እንችላለን። ጠዋት አዘጋጅተን ለ3 ለ4 ሰዓት አቆይተንም oven ውስጥ መጨመር ነው። አሁን oven ውስጥ ጨምረን ተመልሰን እንገናኛለን። በያላችሁበት ጠብቁኝ። አሪፍ ትወዱታላችሁ። አሁን እንደዚህ አድርገን ሸፍነን ፍሪጅ ውስጥ ለ4 ለ5 ሰዓት እናቆየዋለን። ማታ አድርገነው ብናድር ደግሞ የበለጠ በጣም ነው ቶሎ የሚበስላል፣ አሪፍ ይሆናል። የትም እንዳትሄዱ ጠብቁኝ፣ ተመልሰን እንመጣለን። እሺ ጓደኞቼ፣ ይሄ ትናንትና marinate አድርገን ያሳደርነው ዶሮ ይህንን ይመስላል። አሁን oven ውስጥ እንደዚህ ካሮት እና ድንች ጨምሬበታለሁ። እንደዚህ አድርገን ምንም foil አልሙኒየም አንሸፍነውም። እንደዚህ grill እንዲሆንልን ለአንድ ሰዓት ያህል በ180 ዲግሪ oven ውስጥ እንጨምራለን ማለት ነው። እያላችሁበት አብራችሁን ቆዩ ጓደኞቼ። ይህን ይመስላል አሪስቷችን እንዴት እንደሚያምር አያችሁት? በየቤታችሁ አዘጋጅታችሁ እንድትመገቡ ጋበዝኳችሁ። ሰላማችሁ ይብዛ። Bye።